ለአንድ አረብ አሮጊት ብላችሁ ግን ቀቅላችሁ ልትበሉት።
አንድን አረብ ተናገራችሁ ብላችሁ ዘላችሁ ሃይማኖት ላይ
Support አድርጓቸው እነሱን ማርያምን። አይ አይ እግዚአብሔርን ቆይ ቆይ፣ couldn't reach አለ። በቃ ችግር የለውም፣ ችግር የለውም። አይ እነዚህ ሰዎች አረ support አድርጉልኝ፣ 6000 ደርሰዋል። እግዚአብሔርን support አድርጉልኝ።
So በአጭሩ የተፈጠረው ይሄ ነው። እነዚህ ሰዎች ወደ live ይገባሉ፣ game አጫውተን ይሉኛል። Personally game አልጫወትም። ሰው እርዳታ እስከሆነ ድረስ እናጫውታቸው፣ እንርዳቸው ብለን አስገባናቸው። ሶስት አራት game አጫወትኳቸው። እኔ የቻልኩትን support አደረግኩኝ። ቤተሰቦቼ live ላይ የነበሩት እንዳለ support አደረጉ የቻሉትን። So ያን live የገባሁበት purpose ስላለኝ ያንን ስራ ለማስቀጠል በቃ ከሌሎች ሰዎች ጋር ተጫወቱ ብዬ ላስወጣቸው ስል refuse አደረጉ። ተደጋጋሚ ሞከርኩኝ። አስሬ request request እያደረጉ ላስወጣቸው አልቻልኩም። So kick out እንዳደረጋቸው ተገደድኩኝ። በማይሆን energy push እያደረጉኝ ስለነበረ ተናድጄ ነበረ በዛ ሰዓት። So ከሌላ ጓደኛዬ ጋር እያወራሁኝ ድጋሚ ገቡብኝ። የዛ ሰዓት ተናድጄ የማይሆን ነገር ከአፌ ወጥቷል። Of course ያ ንግግር ትክክል አይደለም። ያ የማይሆን ቃል ግን ሊያስጠይቀኝ የሚገባው በሙሉ የኢትዮጵያ ዘንድ ነው፣ በሙሉ የኢትዮጵያ ሕዝብ ዘንድ ነው። ምክንያቱም ይሄ humanity ነው፣ የሃይማኖት ጉዳይ አይደለም። ስለዚህ not only the Muslim people፣ ከሙስሊሙ ማህበረሰብ ጋር ሊያገናኘኝ የቻለው ነገር ያቺ ተቆርጣ የተለቀቀችው ክሊፕ እና ልጆቹ ያወሩት ንግግር ነው ከሙስሊም ጋር personal በቃ ግንኙነት እንዲኖረኝ ያደረገው። ስለዚህ እንድትረዱኝ የምፈልገው ነገር I have nothing against Muslim community። ምንም ሙስሊም ጠል ህዝብ አይደለሁም። ሙስሊም ጓደኞች ወንድሞች አሉኝ። ከሁሉም ጋር ተዋደን ተከባብረን የምንኖር ሰዎች ነን። እነዛ ልጆች ለራሳቸው ለ live፣ ለ view፣ ለ like፣ ለ comment ምናምን ጥማት ብለው እንደዚህ አይነት ነገር የለቀቁትን ቪዲዮ፣ እነሱ ለለቀቁት ቪዲዮ ሙስሊም community ውን sorry እላለሁ። ለተናገርኩትና ደግሞ ለማይሆን ቃል ከአፌ ላወጣሁት ደግሞ in general ለሙሉ ኢትዮጵያ ይቅርታ ጠይቃለሁ። ምክንያቱም ያ ጥፋት ነው። በመጨረሻም ምናልባት ከዚህ live ከ2 ቀን በፊት የለቀኩት ቪዲዮ ነበረ። ህዝብ መሀል ተቀምጣችሁ፣ ህዝብ መሀል ተሰግስጋችሁ ሰው የምታጣሉ ሰዎች አድቡ ብዬ እንደናንተ አይነቱን ነበር የተናገርኩት። ይሄ እንደሚመጣ ታውቆ ነው መሰለኝ፣ አላቅም። ይህንን ቪዲዮ ክሊፕ አድርጋችሁ የለቀቃችሁት ልጆች ምን አለ መጀመሪያም ሰዎቹን እየረዳው የነበረውን አብሯችሁ ለቃችሁት ቢሆን፣ ከዛ ሰው አመዛዝኖ ጥፋተኛው ማን እንደሆነ ያውቃል። እኔ ጥፋተኛ ከሆንኩኝ ውረዱብኝ፣ ችግር የለውም። ግን ይሄ ሰው ለመጣል፣ ሰው ጎትቶ ለማውረድ እየሰራ ያለን ሰው discourage ለማድረግ፣ እግሩን ሰብሮ ለመጣል የምታደርጉትን ጥረት ስነ ስርዓት በጣም ማደብ ይኖርባችኋል። ስለዚህ ሶስት አራት ልጆች ትሆናላችሁ ይህን ቪዲዮ በቃ ሰርታችሁ በደንብ ያሰራጫችሁት፣ በደንብ አይቻችኋለሁ። እንግዲህ በሚቀጥሉት ቀጣይ ቀናቶች ከእናንተ ጋር ረዘም ያለ ቆይታ ይኖረናል ለማለት ነው። መላ ኢትዮጵያ ሕዝብ ሰላምና ፍቅር ሁኑ። ይመቻችሁ።
ለአንድ አረብ አሮጊት ብላችሁ ግን ቀቅላችሁ ልትበሉት። አዎ፣ ሶሪያን አሜሪካ ብታነዳት ባታነዳት የእነሱ ጉዳይ ነው። እኔ አይደንቅ፣ አይሞቀኝ አይበርደኝ። ብታነዳት ነው ማወራ። አይሞቀኝ አይበርደኝ። ሶሪያን ልነግርህ ነው። ሶሪያን አሜሪካ ብታነዳት ባታነዳት፣ ወደ ላይ ብትሰቅላት ብትገነባላት ብታነዳት አይሞቀኝ አይበርደኝ። ምን አገባኝ? እንኳን አንድ ሴትዮ ከ page ውጭልኝ በቃ አልፈልግም ማለት ቀርቶ እና በጣም ጨካኞች ናቸው። አብዛኛው እስላም ጨካኝ ነው። በግልጽ ነው የምናገር፣ ጨካኝ ነው አብዛኛው እስላም። ስሙ።
አንዲት እናት ግን ተቸግራ ልጆቿን የምታበላበትን ፍለጋ ቲክቶክ ላይ ወጥታ አሜሪካኖች ወደው አይደለም የሚደበድቧችሁ ብሎ ሲሳለቅባት ሰማሁ።
በክርስትና ላይ ስለመጡ ስለሚገባኝ እኔ social media ን በደንብ አውቀዋለሁ። እነሱን አስተምራቸዋለሁ ከነዘር ማንዘራቸው አመጣጣቸው ክርስቲያንን target አድርገው ክርስቲያን ብቻ ነው። ለምንድን ነው ክርስቲያን ብቻ famous የሆኑት? ሮዚ እኮ ሙስሊም ናት። Just in case ከረሳ ሮዚ የምደንሰው ምናምን ልጅ ሙስሊም ናት። ሌላም ልጆች አሉ ሙስሊም የሚደንሱ famous ኦች አሉ። አትናደዱ። የእናንተም አሉ famous። አይዟችሁ። ሙስሊም አትመስልም አይደል? ሮዚ ሙስሊም ናት። Yes፣ ለምን ተዋሻላችሁ? እናት አይሰድብም አንድ ብር። እኔን ብዙ ጊዜ ልሶኛል፣ ብዙ ጊዜ ሰድቦኛል። ጌታ በጣም ከማልመቸው ሰው ቢኖር እኔን ነው። አንድ ብር ጠይቁት። እኔ ግን ቂመኛ ሰው አይደል። ብር እኔ አሁን ከሙስሊም አብሬ መቀጥቀጥ እችለዋለሁ። የሙስሊም የክርስቲያን ጉዳይ አናደርግም። ስለ ሶሪያ አይመለከተንም። ሶሪያን የመውደድ የመጥላት አንድ ሰው መብት አለ። ሶሪያ ትጥፋ የሚል መብት አለ።
ሱሪያ ትኑር የሚል መብት አለ። ልጠይቅህ፣ ስንቶቻችሁ ሙስሊሞች ናቸው እስራኤል ትጥፋ እያላችሁ ቪዲዮ የምትሰሩት? የእናንተ ሲሆን አይቆጠርም አይደል? እስራኤል ትጥፋ እያላችሁ በየጊዜው ቪዲዮ የምትሰሩት ማን ናችሁ? እስራኤልን የሚወድ ሙስሊሞች አላችሁ ወይ? አላችሁ ወይ? እስራኤልን የሚወድ ሙስሊሞች አላችሁ ወይ? አንድ የላችሁ። We know each other። አትወዱም። ሶሪያ ተባለ ግን ሶሪያ እስላሞቹ ስለሆኑ ያዙ ልቀቁኝ ትላላችሁ። ይህ ነው ችግራችሁ። በተለይ ስልጤዎቹ። የስልጤ አላህ ከሌሎቹ ኢትዮጵያውያን ሙስሊም አላህ ሐሰተኛው አላህ ነው። የሌሎቹ ሙስሊሞች አላህ እነሱ የሚያምኑት ጥሩ ነገር አለ፣ የፍቅር አላህ አላቸው የራሳቸው። የስልጤ ግን የተለየው ሐሰተኛው አላህ ነው። ስለዚህ ለስልጤ ሙስሊምነትን እንደገና አስቀብሯቸው። ስልጤዎች በስነ ስርዓት አድርሱልኝ። ውድ የስልጤ ማህበረሰብ፣ የተቀበላችሁት አላህ ሐሰተኛው ስለሆነ ትክክለኛውን አላህ ከሌላው ከመላ ኢትዮጵያዊ ሙስሊም ሻሃዳ ይዛችሁ በድጋሚ ተቀበሉ። የናንተ አረመኔ ነው፣ የናንተ ጨካኝ ነው፣ የናንተ ገዳይ ነው፣ የናንተ ዘራፊ ነው የተቀበላችሁት። ስለዚህ ይቀየርላችሁና በስነ ስርዓት ሻሃዳ ትይዛላችሁ። በስነ ስርዓት የሌላው የኢትዮጵያ ብሔር ብሔረሰብ ሙስሊም እስልምናን ትቀበላላችሁ። Thank you.
የሀገሬን ወገኔን ሳላከብር ለአረብ በዚህ ደረጃ ማሸረግደው? አረብን እንደዚህ አላችሁ። የሀገርህ ለማኝ ያሳዝናም እንዴ? አገር ሙሉ ህዝቡ ጠግቦ ነው እንዴ? ህዝቡ ለማኝ የለውም እንዴ? ኢትዮጵያ በጦርነት የተፈናቀለ ወገን የለህም እንዴ? ሀገር ላይ የላችሁም እንዴ? አሉ እኮ። ምነው ቦሌን ረግጣችሁ አታውቁም እንዴ? መሀል ከተማ ላይ መታችሁ አታውቁም እንዴ? አይታችሁ አታውቁም እንዴ? ወዛቸው ገና ያልመጠጠ ከነ ወዛቸው የሚለምኑ እናቶች እንዳሉ አታውቁም እንዴ? መለመን ፈርተው በአይናቸው እንዲህ ብለው ጥግ ላይ እንዲህ ብለው የሚያዩ እናቶች እንዳሉ አታውቁም እንዴ? ልመና ምን እንደሆነ ያልገባቸው እናቶች አታውቁም እንዴ? ብር ስጡኝ ብለው መለመን እርቧቸው እንዲህ እያሉ እንደ ሕፃን ልጅ እንዲህ እያሉ የሚያዩ እናቶች እንዳሉ አገር ላይ እንዳሉ አታውቁም እንዴ? አንድን አረብ ተናገራችሁ ብላችሁ ዘላችሁ ሃይማኖት ላይ። አቅም ካላችሁ፣ እውነት እግዚአብሔርን የምትፈሩ፣ ለፈጣሪያችሁ የምትገዙ ከሆነ ለእነዚህ ቤተሰቦች ለእነዚህ እናቶች ነው ድምፅ ሆኖ እንጂ ለአረብ ድምፅ አልሆነም። አረብ ከኔ የበለጠ ድምፅ የሚሆነው ብዙ ማህበረሰብ አለ። ብችል እኔ የራሴን ድምፅ ለዓለም ሕዝብ አሰማለሁ እንጂ ለአረብ ድምፅ ልሁን ብዬ አላሽቃብጥም። ምክንያቱም ሙሉ አረብ ከኔ የበለጠ power አለው።